ሰላም ሰላም፣ ጤና ይስጥልን። እንዴት ከርማችኋል? ውድ የቻናላችን ተከታታዮች፣ እኔ ዶክተር ተክሌ ሽፈራው ነኝ፣ የትረስት አግሮ ኮንሰልቲንግ መስራች እና ስራ አስኪያጅ። ድርጅታችን እንደተለመደው ሁልጊዜ ለአርቢዎች፣ ለመንግስት፣ ለፖሊሲ አውጪዎች የሚጠቅሙ እጅግ በጣም አስፈላጊ ሀሳቦችን ሁልጊዜ እንደምናቀርብ ይታወቃል። ዛሬም እንግዲህ ይድረስ ለመንግስት specially ከመኖ ጋር ተያይዞ እጅግ በጣም ወሳኝና ጠቃሚ ሀሳቦችን እናነሳለን ማለት ነው። እንግዲህ ሀገራችን ኢትዮጵያ በሚመጡት 10 ዓመታት ውስጥ እንግዲህ በዶሮ እርባታ ውስጥ ለማሳካት ያቀደቻቸው ሰፋፊ እቅዶች እንዳሉ ይታወቃል። እንግዲህ እነዚህን ዓላማዎች ወይም እቅዶች ለማሳካት እንዲሁም ደግሞ የሚፈለገውን ምርትና ምርታማነት በማምጣት የማህበረሰባችንን የወገናችንን የምግብ ዋስትና ለማረጋገጥ ያግዛሉ የምንላቸውን ሀሳቦች፣ ምክሮች ወደ እናንተ ይዘን መተናል ማለት ነው። እንግዲህ ይህን ቪዲዮ የምትመለከቱ ግለሰቦች፣ አርቢዎች፣ የመንግስት አካላት፣ ፖሊሲ አውጪዎች በሙሉ በቅንነት እንድትመለከቱ ከወዲሁ መጋበዝ እፈልጋለሁ። ስለዚህ እንግዲህ መኖ አብዛኛውን የኢንቨስትመንት cost ኣችንን ወደ 50% ገደማ እንዲሁም ደግሞ አጠቃላይ የ production cost ኣችንን ደግሞ ከ70-80% ገደማ በዶሮ እርባታ ውስጥ እንደሚሸፍን ይታወቃል። ስለዚህ ይህ ወጪ እንግዲህ ካለፉት 4 ዓመታት በአንጻራዊነት ብናነጻጽር እንግዲህ 1200 ብር በኩንታል ሲሸጥ የነበረ መኖ ዛሬ ላይ እንግዲህ ከ4500 እስከ 5000 ብር range ውስጥ እየተሸጠ ይገኛል ማለት ነው። So ይህም ማለት እንግዲህ በ percent ብናስቀምጠው ወደ 375% ገደማ ጭማሪ አሳይቷል ማለት ነው። So እንግዲህ የነገሮች መጨመር በራሱ normal ቢሆንም እንግዲህ አላስፈላጊና የተጋነነ የመኖ መወደድ ወይንም ጭማሪ መንስኤውንና ምክንያቱን አጥርቶ መመልከት አስፈላጊ ነው ብዬ አስባለሁ። በተለይ ኢትዮጵያ እንደ ምስራቅ አፍሪካ ብሎም እንደ አፍሪካ specially ከሌማት ትሩፋት ጋር ተያይዞ የ GP ፕሮጀክት ወይንም ደግሞ የ Grand Parent Stock ፕሮጀክት ተብሎ የተያዘው ከፍተኛ ፕሮጀክት አለ። ይህም ኢትዮጵያ ውስጥ እንግዲህ የ parent stock ን ቁጥር በሚሊየን ከፍ የሚያደርግ እንዲሁም ደግሞ ኢትዮጵያ ውስጥ ያሉ commercial ዶሮዎችን እስከ 100 ሚሊየን commercial እንቁላል ጣይ ዶሮዎችን ባሉት ዶሮዎች ላይ መጨመር የሚያስችል እጅግ ግዙፍና ትልቅ ፕሮጀክት ነው። Specially ይሄ ፕሮጀክት እንግዲህ እስከሚመጡት 2 ዓመታት ድረስ commercial poultry ዎችን ወይም ደግሞ እንቁላል የሚጥሉ፣ ለምግብነት እንቁላል የሚጥሉ ዶሮዎችን ማምረት ያስችለናል የሚል እምነት አለ። ስለዚህም ከዚህ ጋር ተያይዞ እንግዲህ የሚጨመሩት 95 ሚሊዮን ዶሮዎች እና አሊያም ደግሞ ወደ 100 ሚሊዮን የሚጠጉ commercial layers በአማካይ በአመት ውስጥ ወደ 5.5 ሚሊዮን ቶን ገደማ የበቆሎ ፍጆታ ይጠይቁናል። እንግዲህ እንደ Central Statistics Agency በ2022 እና በ2023 ባወጣው ኢትዮጵያ በአመት የምታመርተው አጠቃላይ የበቆሎ ምርቷ 8 ሚሊዮን ቶን ገደማ ነው ማለት ነው። ስለዚህ አሁን በሚጨመረው የዶሮ ቁጥር ብቻ የምታመርተውን አጠቃላይ የበቆሎ ምርት 68% ኡ consume ያደርጋል ማለት ነው። ስለዚህ imagine እንግዲህ ይህ በቆሎ ማለት ለእንስሳት ተብሎ የሚመረት ሳይሆን ለሰዎች ተብሎ የሚመረተውን 68ቱን% ለእንስሳቱ consume ያደርጋሉ ማለት ነው፣ ወይንም ለእርባታው ፍጆታ ይውላል ማለት ነው። ስለዚህ አሁን ከመጣበት የመኖ ውድነት በሁለት እጥፍ አሊያም ከዛም በላይ ሊያስወድድ ይችላል ማለት ነው። ስለዚህ የእኛ እንደ ድርጅት እንደ ትረስት አግሮ ኮንሰልቲንግ ይሄ ሴክተር እንዲቀጥል ከተፈለገ መንግስት እጅግ በጣም አበክሮ እንዲሁም ደግሞ አስምሮ ሊሰራበት የሚገባው ዋነኛ ነጥብ እያንዳንዱ ኢትዮጵያ ውስጥ ያሉ መኖ አምራች ድርጅቶች የራሳቸው የሆነ የበቆሎ እርሻ ወይንም ደግሞ ምርት ሊኖራቸው የግድ ነው ማለት ነው። በሌሎች ዓለማትም ላይ እንደምንመለከተው እንግዲህ የመኖ ፍጆታቸው ከፍተኛ ቢሆንም፣ የመኖ ወጪያቸው ከፍተኛ ቢሆንም፣ መኖ በራሱ ውድ ባለመሆኑ ምክንያት የሚኖራቸው የ startup cost ኣቸው በአንጻራዊነት ከኢትዮጵያ አንጻር እጅግ በጣም አናሳ ነው። ስለዚህ ይህ የሆነበት ምክንያት ደግሞ የተለያዩ ሀገራት ተሞክሮ መውሰዱ በራሱ መልካም ነው ብዬ አስባለሁ። ስለዚህ ኢትዮጵያ ውስጥ giant የሆኑ ትልልቅ ፋብሪካዎች፣ መኖ የሚያመርቱ ድርጅቶች የራሳቸው የሆነ በቆሎ ማሳ ወይንም ደግሞ እርሻ ቢኖራቸው ቢያንስ ቢያንስ ከማሳቸው 50%ቱን cover ማድረግ ቢችሉ የሚኖረውን የመኖ ግሽበት ከመቀነስ ባለፈ አስተማማኝና ወጥ የሆነ ምርት እንዲኖር ያስችላል ማለት ነው። ስለዚህ especially ከ GP ፕሮጀክት ጋር ተያይዞ በቀጣይ 2 ዓመታት ውስጥ ተግባራዊ ማድረግ ከተፈለገ፣ እንዲሁም የኢትዮጵያ የወደፊት የእርባታውን እጣ ፋንታ በከፍተኛ ሁኔታ ከፍ ማድረግ ከተፈለገ የበቆሎ እርሻና የማምረት ሂደቱ ላይ እጅግ በከፍተኛ ሁኔታ ሊሰራበት ይገባል። እንግዲህ ይህ የትረስት አግሮ ኮንሰልቲንግ ምልከታ ነው ማለት ነው። ይህንን ምክራችንን ተግባራዊ ቢደረግ እኛም እንዲያድግ የምንፈልገውን ሴክተር፣ ሌት ከቀን የምንለፋለት ሴክተር አብቦ ለምልሞ አዋጭ ሆኖ ማየት ያስችለናል ማለት ነው። ስለዚህ አጠቃላይ ከዚህ ጋር ከመኖ ጋር ተያይዞ ያለው ምክራችን ሀሳባችን ይህን ይመስላል። ከእናንተ ጋር ቆይታ ያደረግኩት እኔ ዶክተር ተክሌ ሽፈራው ነበርኩኝ። አጠቃላይ ድርጅታችን የሚያስተላልፈው ወቅታዊ መልእክቶች እንዲሁም ማስታወቂያዎች እንዲደርሳችሁ share፣ like ማድረጋችንን እንዳትረሱ። ስላዳመጣችሁን እጅግ አድርጌ አመሰግናለሁ። በመተማመን ያርቡ።